ዳግማዊቷ እመቤት። ደራሲ ኤርቪንግ ዋላስ፣ ተርጓሚ ተክሉ ተቦ፣ ተራኪ የሰይነሽ ልጅ። ዳግማዊቷ እመቤት በሰገነት ሚዲያ ብቻ። መጽሐፉ 1995 ዓ.ም ወደ አማርኛ ተተርጉሞ ለአንባቢያን ቀረበ። ውድ የሰገነት ሚዲያ ቤተሰቦች ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልን። እንዴት ናችሁ? የሰይነሽ ልጅ አዲስ ስራ ይዤላችሁ መጥቻለሁ። ከመጀመሪያ እስከ መጨረሻ አብራችሁን እንድትሆኑ በአክብሮት እንጋብዛለን። እንደተለመደው ከዚህ ቀደም እንደምታደርጉት እያንዳንዱን ቪዲዮ like አድርጉልን፣ ለኛ ይጠቅመናልና። መመልከታችሁ ላልቀረ ጎብኘት አድርጉን። በ like ኣችሁ ደስታችንን ጨምሩልን። ለወዳጅ ዘመዶቻችሁ ሰገነት ሚዲያን ከወደዳችሁ share እያደረጋችሁ ቤተሰብ እንዲሆኑ ጋብዙልን። የምንለቃቸው ቪዲዮዎችም እንዳያመልጧቸው የደወል ምልክቷን እንዲጫኑ ንገሩልን። ከኛ ጋር ስለሆናችሁ እያደመጣችሁን እየተከታተላችሁን ስለሆነ አክብሮታችን ላቅ ያለ ነው። ሁሌም ጥሩ ጥሩ መጽሐፍቶችን እየመራረጥን ወደ እናንተ ማድረሳችንን እንቀጥላለን። አብሮነታችሁ አይለየን። አብራችሁን ሁኑ። ክፍል 3። ቢሊ ብራንድፎርድ በእረፍት ላይ ሆና በግሏ ለመዝናናት ስትዋኝ ራቁት መሆን እንደምትወድ የማያቋርጡ ተባራሪ ወሬዎች ይደርሳሉ። ይህም በመሆኑ ቀዳማዊቷን እመቤት በእረፍት ጊዜዋ ስትዝናና የሚከታተላት ፎቶግራፍ አንሺ ከአስፈላጊው መሳሪያ ጋር ራዚን አዘጋጀ። በዚህም መሰረት ፎቶግራፍ አንሺው ቀዳማዊቷን እመቤት ይከታተላት ገባ። ከሚያሚ ቢች እስከ ማሊቡ ተከታትሎ በዋና ላይ እንዳለች ፎቶግራፍ ያነሳትም ራቁቷን ትሁን አትሁን ወይም ሌላ ነገር ይሸፍናት አይታወቅም። ፎቶግራፉ ጥርት ብሎ የተፈለገውን ማሳየት አልቻለም። ድል አጋጥሞ ቢሊ ብራንድፎርድ ዋይት ሃውስ በገባች በሁለተኛ ዓመቷ ለዳግመኛ እረፍት ኢጣሊያ ወደሚገኘው ሲሲሊ ለሳምንት ብላ ሄደች። ያስተናገዳት በዩናይትድ ስቴትስ የኢጣሊያ አምባሳደር ነበር። የአምባሳደሩ የግል የባህር ዳር መዋኛ ስፍራ አለው። ሲሲሊ በገባች በሶስተኛ ቀኗ ወደ ዋናው ስፍራ ስታመራና ላፍታም ቆማ በነበረችበት ወቅት ሰማያዊ የመዝናኛ ልብስ አጥልቃ ነበር። ከባህር ዳሩ አሸዋ አጠገብም ስትደርስ ራቁቷን ሆና አይኗን በመክደን ፀሐይ ትሞቃለች። ራዚን የላከው ፎቶግራፍ አንሺ በአንድ በፀሐይ በጋለ ቤት ጣሪያ ላይ ሆኖ ከርቀት ለማንሳት ይዘጋጃል። ኋላም አስተካክሎ አነሳ። ቀዳማዊቱ እመቤት ራቁቷን ሆና የተነሳችው የአንደኛው ጎን ፎቶግራፍ ራዚን ሲደርሰው መንፈሱ በደስታ ተነቃቅቶ ነበር። ከሳምንት በፊት ቬራ ቪቫሎቫ የፊት ለፊት ሰውነት ራቁትን ፎቶግራፍ እንዲነሳ አድርጎ ነበር። በጣም ጥሩዎች ከመሆናቸው የተነሳ ራዚን ደስ ብሎታል። የሁለቱም ፎቶግራፎች በእጁ የገቡለት ራዚን በመጀመሪያ ረድፍ የቢሊ ብራንድፎርድን ፎቶግራፎች ደረደረ። በሁለተኛው ረድፍ የቬራ ቪቫሎቫን አስከተለ። አጉልቶ በሚያሳይ መነጽር የሁለቱንም ፎቶግራፎች እያወዳደረና እያነጻጸረ ይመለከት ገባ። የሁለቱ ጡቶች ፍጹም አንድ ናቸው። የጡት መጥቢያ ነቁጣቸውም ቢሆን ይመሳሰላል። እትብትና የሆዳቸውን ቅርጽ መለየት አይቻልም። ከጥቂት ጊዜ በኋላ ራዚን በራቁቱ ገላ ላይ ትንሽ ልዩነት አገኘ። ደግሞም አገኘ። ከቢሊ ብራንድፎርድ በስተቀኝ በኩል ዝቅ ብሎ ትንሽ ምልክት ነገር አስተዋለ። በቬራ ቪቫሎቫ ላይ ግን አልታየም። ከዚህም ሌላ ሀፍረተ ስጋቸውን የሚያካብበውና ወደ ሆድ ዕቃ የሚደርሰው በ triangle ቅርጽ ያበቀለው ፀጉር አንድ አይደለም። ቢሊ ብራንድፎርድ ፀጉር በረዥሙ አድጎ በ triangle ቅርጽ ያለውን አካባቢ በሰፊው ሲሸፍን፣ የቬራ ግን እንዲህ አልነበረም። ራዚን ዶክተር አስጠርቶ ይህንኑ አጉልቶ በሚያሳይ መነጽር እንዲያጠናው ነገረው። ዶክተሩም አደረገ። በቢሊ ብራንድፎርድ ገላ የሚገኘው ጠባሳ በቬራ ቪቫሎቫ ላይ ያለመኖሩ ምክንያት ለማወቅ ቀላል ነበር። በአሜሪካዊቷ ቀዳማዊት እመቤት ላይ የተገኘው ጠባሳ ትርፍ አንጀቷ ቀዶ ጥገና ሲደረግ ትቶት ያለፈው ነው። ለዚህም መፍትሄው ቬራ ቪቫሎቫ በተመሳሳይ መንገድ አነስተኛ ቀዶ ጥገና ተደርጎ ጠባሳ እንዲኖራት ማድረግ ነው። በሀፍረተ ስጋቸው ዙሪያና አካባቢ ስለነበረው የፀጉር ልዩነት መፍትሄ ለመሻት እጅግ አዳጋች እንደማይሆን ዶክተሩ ገለጸ።
ከቬራ ኅፍረተ ሥጋ በስተላይኛው በኩል ከሌላ ቦታ ፀጉር አምጥቶ መትከል እንደሚቻል አስረዳ። በእርግጥ መናገሩ ከመስራቱ ይቀላል። ይህ ውሳኔ ከመወሰኑ በፊት ቬራ ቫቪሎቫ ራቁቷን ሆና ፎቶግራፍ እንድትነሳ ቀርቦላት የነበረውን ጥያቄ ተቃውማ ነበር። ሆኖም ምክንያቱ ወደፊት ሲገለጥላት ልትስማማ እንደምትችል ራዚን አግባብቷት ችግሩ ተወግዷል። ዳሩ ግን ቀዶ ጥገና አድርጊ ስትባል ሀፍረተ ስጋው አካባቢ ፀጉር ይተከልልሻል ተብሎ ቢነገራት ቬራ ቫቪሎቫ አሻፈረኝ ብላለች። እቅዱ የጠቅላይ ሚኒስቴሩ ይሁንታ እንደተገኘ ቬራ ቫቪሎቫ በእቅዱ ውስጥ ስለሚኖራት ሚና ፔትሮቭ ሊያሳውቃት ፈልጎ ነበር። ሆኖም ሳይነግራት ቆይቷል። ይህንንም ያደረገው ውጥኑ በተቻለ መጠን ሚስጥራዊ ሆኖ እንዲቆይ በመፈለጉ ነው። ከእንግዲህ ግን ውጥኑ ለቬራ ቫቪሎቫና ለአሌክስ ራዚን ሚስጥር ሆኖ ሊቆይ እንደማይችል ተገንዝቧል። እውነቱ ሳይገለጽላቸው ሁለቱም ብዙ ነገር እንዲያደርጉ ተጠይቋል። የዋይት ሃውስ ትክክለኛ ግልባጭ ቤት ስራ እንደተጠናቀቀ ፔትሮቭ ለሁለቱም ሊነግራቸው ተዘጋጅቶ ነበር። ያ ጊዜ ካለፈ ቆይቷል። ፔትሮቭ ግን አልነገራቸውም። ራዚን እንደተነገረው ቬራ ቫቪሎቫ ቀዶ ጥገና እንደሚያስፈልጋት ሲገልጽላት በእርሱና በፔትሮቭ ላይ አምባርቃ በመጮህ እምቢ ብላለች። በዚህም ሳቢያ ፔትሮቭ ውጥኑን ከሁለቱ ሚስጥር አድርጎ ለማቆየት ያለመቻሉን ተገንዝቧል። ከረዥም ጊዜ የልምምድ ሰዓት በኋላ አንድ ቀን ቀትር አልፎ ተገናኙ። ሶስቱም በቬራ ቫቪሎቫ መኖሪያ ቤት እንግዳ ክፍል ተቀምጠዋል። ለሁላቸውም መጠጥ ተቀድቷል። ፔትሮቭ ለራዚን እንዲህ አለው።
ምን እየተካሄደ እንዳለ ታውቃለህ? ከምናደርገው ነገር በስተጀርባ ያለው ምክንያት ምን እንደሆነ ይገባሃል።
የምገምት ይመስለኛል ሲል መለሰ ራዚን።
አንቺስ የወሰድሽው ግምት አለ?
ሌላ ፊልም ለመስራት እንዳልተዘጋጀ ይገባኛል። የኬጂቢ የሆነ የማይገባኝ ነገር እየተዘጋጀ መሆኑን እገምታለሁ።
ተቃርበሻል
በማለት ፔትሮቭ ተናገረ።
በውስጡ ዘልቃችሁ ገብታችሁበታል። አሁን ላምናችሁ እችላለሁ። ስለሆነም አሁን ነግራችኋለሁ
ብሎ ቬራ ቫቪሎቫ ለራዚን የዕቅዱን ምንነት ከሀ እስከ ፐ ዘርዝሮ ነገራቸው። ምንም አላስቀረም። ሁሉንም ነገራቸው። ከንቱ ሙከራ ሊሆን እንደሚችልም አምኗል። ሚስ ብራንድፎርድ ዋይት ሃውስ ውስጥ እስካለች ድረስ ፈጽሞ የማያስፈልግ ሊሆን ይችላል የሚል እምነት አለው። የሚገርመው ግን በስራ ላይ እንዲውል መፈለጉ ነው። በሶቪየት ህብረትና በዩናይትድ ስቴትስ መካከል ከፍተኛ ፍጥጫ እያንዣበበ ነው። በሚቀጥለው ዓመት የመጨረሻው ደረጃ ላይ ይደርስ ይሆናል። ለዚያ ሁኔታ ከአሁኑ መዘጋጀት ይኖርባቸዋል።
ያ ሁኔታ በሚደርስበት ወቅት አንቺ ቢሊ ብራንድፎርድን በመተካት ለጥቂት ጊዜያት የአሜሪካ ቀዳማዊት እመቤት ሆነሽ ዋይት ሃውስ ውስጥ ታሳልፊያለሽ። ይህም ከዚህ ቀደም የትኛውም ተዋናይ ያላደረገችው ታላቅ ድርሻ ይኖርሻል ወይም ይሆናል። በጣም አደገኛው
ሲል ፔትሮቭ ገለጸላት። ስለ ራዚን ብዙም አልተጨነቀም። ራዚን ጮሌ ስለሆነ እስካሁን የተሰራው ዝርዝር ጉዳይ ምን እንደሆነ ለመገመት አያዳግተውም። እርሱን ያሳሰበችው ቬራ ቫቪሎቫ ናት። ቀደም ሲል ስጉነቷንና ታማኝነቷን ለማረጋገጥ ግምገማ አድርጓል። ምን ያህሉን በሚገባ እንዳላወቀ ግን እርግጠኛ አይደለም። አሁን ግን ሊያውቅ ነው። ተልእኮውን ከነገራት በኋላ ወደ ኋላ እንደምታፈገፍግ፣ በነገሩ እንደምትሸማቀቅና አንዳንድ የጥርጣሬ ድምጾችን እንደምታሰማ ጠብቆ ነበር። እሷ ግን በጽሞና ነበር ያዳመጠችው። ከጥቂት ጊዜ ጸጥታ በኋላ
ታዲያ ጓድ ቬራ ምን አስበሻል?
በተሰጠኝ ተልእኮ ገፋበታለሁ።
ወድጄዋለሁ። ከዚህ የተሻለ ምንጊዜም አላገኝም።
ከዚህ በኋላ ለቀዶ ጥገናውና ለፀጉሩ ተከላ ወደ ሆስፒታል ሄደች። ቬራ ሆስፒታል ገብታ እንደወጣች ዩናይትድ ስቴትስ ከሚገኘው የኬጂቢ ጽሕፈት ቤት ስለ ቬራ ቫቪሎቫ ገላ ዘግየት ያለ መልእክት ደረሰ። መልእክቱም ዝርዝር ጉዳዮችን የያዘ ነበር። ቢሊ ብራንድፎርድ የተነሳቸው የጥርስ ኤክስሬይ ግልባጮች የላይና የታች ጥርሶቿን በትክክል የሚገልጹ የፕላስቲክ ሞዴሎች ይገኙባቸዋል። እነዚህንም የጠቅላይ ሚኒስቴር ኪርቼንኮ የግል የጥርስ ሐኪም አጥንቶና ከቬራ ጥርሶች ጋር አወዳድሮ ለማቅረብ ዝግጁ ሆነ። የሚገርመው የሁለቱም የጥርስ አቀማመጥ አንድ ሆኖ መገኘቱ ነው። ትንሽ ብቻ የኋለኛው መንጋጋ ጥርስ ይለያያል። የኋለኛው ጥርስ ሲል ራዚን ለማረጋገጥ ጠየቀ። አሁን የጓድ ቬራ ጥርሶች በጥቂቱ ከመስመር የወጡ ናቸው። ስለሆነም ሙሉ በሙሉ አይመሳሰሉም። ለመሆኑ ሰዎች ሊያዩአቸው ይችላሉ ወይም ደግሞ ሊለዩአቸው ይችላሉ? ሲል ራዚን ጠየቀው ሐኪሙን።
ሊያውቅ የሚችለው የጥርስ ሐኪም ብቻ ነው
በማለት ሐኪሙ አረጋገጠለት። ራዚን ይህንን አይነቱን ልዩነት ከግምት ውስጥ አስገባው። ቬራ ቢሊን የምትተካት ለጥቂት ጊዜ ብቻ ስለሆነ የጥርስ ሐኪም ላያስፈልጋት ይችላል። የጥርስ ህመም ቢያጋጥማት ከህመሙ ጋር መቆየት ግድ ይሆንባታል። በአንድ ባልተጠበቀ ሁኔታ ሳቢያ የጥርስ ሐኪም ማየት ካለባት በአንድ የውጭ ሀገር እንዲሆን ይደረጋል። ቢሊ ብራንድፎርድ በምትኖርበት ዋሽንግተን ዲሲ ውስጥ ሊሆን አይችልም።
ሌላ የቀረ ነገር አለ? አንድ ሌላ ልዩነት በኤክስሬይ ውስጥ ታይቷል። የጓድ ቬራ ጥርሶች በሙሉ የተፈጥሮ ጥርሶች ናቸው። ምንም አይነት ሕክምና አልተደረገለትም። በሌላ በኩል ግን የሚስ ብራንድፎርድ ከታችኛው በስተግራ የመጀመሪያውና ሁለተኛው ድርብርብ አንዱ የመንጋጋ ጥርስ ተስተካክሎ አጥሯል። በሁለቱ የጥርሶች አቀማመጥ በኩል በጉልህ ያሉት ልዩነቶች እነዚህ ናቸው።
ይህ ሁኔታ ራዚንን ረብሸው።
በዚህ አካባቢ የሚገኙት የጓድ ቬራ ጥርሶች የሚስ ብራንድፎርድን አይነት አድርጎ ማስተካከል ይቻላል ይሆን? በመሞረድና በማሳጠር በእርግጥም ማስተካከል ይቻላል።
የቬራ ሶስት መልካም ጥርሶች እንዲሞረዱና እንዲስተካከሉ ለእርሷ መንገሩ ራዚን ጠላው። በዚህም ጉዳይ ላይ ምን መልስ ልትሰጠው እንደምትችል እርግጠኛ አልነበረም። ተባባሪና ነገር ፈጥና የሚገባት በመሆኗ ሽቷን ስትገልጽለት ከጭንቀቱ ተገላገለ። በዚህን ጊዜ ሁሉ የተሰጣትን ድርሻ ያለ እንከን ለመተወን ፍጹም ችላበታለች። ራዚን ቢሮ ውስጥ ከፔትሮቭ ጋር ሆኖ መጠጡን እየተጎነጨ ፋይሉን አለቃው በማገላበጥ ላይ እንዳለ በአእምሮ የዕቅዱን ክንዋኔ ያውጠነጥናል። በስሜት በትኩሱ በጭንቅላቱ ይዞታል። ፔትሮቭ በሌላ በኩል ወረቀቶቹን ያጠናል፣ ገጾቹን ያገላብጣል። እንዲህ በማድረግ ላይ እንዳለም ራሱን ይነቀንቃል፣ ፈገግ ይላል። አንዳንዴም ይመሰጣል፣ ሲያሰኘውም ይናገራል። በዚህን ጊዜ ቬራ ከሶቪየት ተዋናይነት በአሜሪካ ያለና የሚኖር እንደ አሜሪካም የሚያስብ አሜሪካዊ ሆና መለወጧን ራዚን አእምሮን አሰባስቦ ተረዳ። የእንግሊዝኛ ቋንቋ ብቻ ነው እንድትናገር የተፈቀደላት። የምትለብሰው አሜሪካዊ ልብስ፣ የምትመገበው አሜሪካዊ ምግብ። በቁርስ ወቅት የታሸገ የቲማቲም ጭማቂ ትጠጣለች። ከስኳር ነፃ የሆነ እህል ትመገባለች። ሁሉም የሚመጣው ከአሜሪካ ነበር። የምታነበው ያለፉትን ቀናት የኒውዮርክ ታይምስና የዋሽንግተን ፖስት ጋዜጦችን ነበር። ሙዚቃ ሲያሰኛት የምትሰማው በዩናይትድ ስቴትስ በወቅቱ የሚዘሙትን አዳዲስ ዘፈኖችን ነበር። ቴሌቪዥኗን ስትከፍት በቪዲዮ ቴፕ ተቀርጾ የሚመጣውን ዜና፣ አስቂኝ የአሜሪካ ፊልሞችና የአሜሪካ የውይይት ፕሮግራሞችን ነበር የምትከታተለው። የአሜሪካን ልቦለድ ፊልሞችም አይቀሯትም። ቢሊ ብራንድፎርድ ሊኖራት የሚችሉት ማንኛውም አይነት ዕቃዎችን አግኝታለች። ቬራ ግን በዚህ አልፈነጠዘችም። ትምህርት ስትቀስም ፈጣን ናት። ባለብሩህ አእምሮና ብልህም ናት። የማስታወሻ ችሎቷ ደግሞ በእጅጉ የሚደነቅ ነው። ቢሊ ብራንድፎርድ ሰዋሰው ትምህርት ቤት ሁለተኛ ደረጃና ኮሌጅ ገብታ ያጠናችውን እርሷን ለመምሰል ባደረገችው ጥረት ቬራ ተምራዋለች። የቢሊ ብራንድፎርድ የፈተና ወረቀቶች፣ የትምህርት ቤት ጋዜጦችና ዓመታዊ መጽሐፍቶቿን አንብባለች። ስለ ቢሊ ብራንድፎርድ የቅርብ ዘመዶች በሚገባ መግለጫ ተሰጥቷታል። ስለ አባቷ፣ እህቷ፣ ስለ እህቷ ባል፣ ስለ እህቷ ልጅ፣ ከ10 ዓመት በፊት ስለሞተችው እናቷ፣ ስለ ቤተሰብ ውሻ፣ ስለ አክስትና አጎቷ፣ በሎስ አንጀለስ፣ በዴንቨር፣ በቺካጎና በኒውዮርክ ስለሚገኙት የሩቅ ዘመዶቿ ሳይቀር እንድታውቅ ተደርጓል። ቀስ በቀስም መግለጫው በቀድሞና በአሁኑ ጊዜ ስለምታዘወትራቸው የሱቅ ባለቤቶች፣ ጓደኞችና ዘወትር ስለምታገኛቸው ሰዎች የሚያካትቱ ሆኗል። ጥናቱ የባለቤቷ የምርጫ ውድድር ዘመቻ አስተባባሪዎችን፣ የዋይት ሃውስ ሰራተኞችን፣ የባለቤቷን ረዳቶች፣ የካቢኔ አባላትን፣ የየክፍሉ ኃላፊዎችን፣ የምክር ቤት አባላትንና በዋሽንግተን የሚገኙ ጋዜጦችን እንዲያጠቃልል ሆኖ ሰፋ ብሏል። ከዚህም ሁሉ በላይ ስለ አንድሩ ብራንድፎርድ የግል ጠባይና ስለሚጠላቸው ነገሮች በየቀኑ እንድታውቀው ተደርጓል። እንደዚሁም በባልና ሚስቱ መካከል ስላለው የቅርብ ግንኙነት ማወቅ የሚቻለውን ያህል እንድታውቅ ተጥሯል። እንደገና ደግሞ በራዚን ስራ ላይ በጉሮሮ የተሰካ ጥንት አይነት ችግር ተፈጠረ። በዚህም ሳቢያ ለ2 ዓመት ሲደከምበት የነበረው ሁሉ በፔትሮቭ ግምት መፍረስ አለበት እስከሚባል ደረሰ። በሁለቱ ባልና ሚስት መካከል ያለው የወሲብ ግንኙነት ጠባይ ምን ይመስላል የሚለው ነበር አሳሳቢ ሆኖ ፊት ለፊት የተጋረጠው ጋሬጣ። ቬራ ቢሊ ብራንድፎርድን መተካት አለባት። ቢሊ ከባሏ ጋር በአልጋ ላይ እንዴት ሆና እንደምትሰራ ማወቅ ይኖርባታል። በዚያን ወቅት የሁለቱ ጠባይ ምን አይነት ነው?
በተለመደው አኳኋን ነው ግንኙነት የሚያደርጉት? ከሆነስ በሳምንት ውስጥ ለምን ያህል ቀን? ቢሊ አልጋ ላይ ቀሰስተኛ ናት ወይስ አጥቂ ተዳሪ? እርሱ ወይም እርሷ ለግንኙነቱ የተለያዩ ዘዴዎችን ይጠቀማሉ። ይህንን ለማወቅ የተሰማሩት የኬጂቢ ወኪሎች ላለፉት 2 ዓመታት እጅግ ባዝነው ምንም ውጤት ሳያገኙ ቀርቷል። በዚህ ረገድ ውጤት ካልተገኘ በአንድ አይነት እድል ካልሆነ በቀር የቬራ ተልእኮ ሊሳካ እንደማይችል ፔትሮቭ ጊዜው እያለፈ በሄደ ቁጥር ተረድቶታል። ለእድል ደግሞ ስፍራ ሊተውለት አይገባም። ራዚን ተስፋ በመቁረጥ ስሜት ቢሆንም ለጉዳዩ መፍትሄ ለማስገኘት ልዩ ልዩ ዘዴዎችን ማውጠንጠኑ አልቀርም። ምናልባት ፕሬዚዳንት ብራንድፎርድ አደጋ አጋጥሞት ለአንድ ወር ያህል ሊተኛ ቢችል መፍትሄ ሊሆን ይችላል። ይህ ደግሞ ምናልባትም ከጠቅላይ ሚኒስቴር ክሬቼንኮ ጋር የነበረውን ስብሰባ የሚያስተላልፍና እቅዱንም የሚያጨናጉል ቢሆንስ? ይህ ሀሳብ መፍትሄ ሊሆን እንደማይችል በመታመኑ ውድቅ እንዲሆን ተደርጓል። ምናልባት ደግሞ ቢሊ ለ3ና 4 ሳምንታት የወሲብ ግንኙነት እንዳታደርግ የሚያደርጋት አደጋ እንዲከተላት ቢሆንስ? በዚህ ነጥብ ላይ ሞቅ ያለ ክርክር በሚደረግበት ወቅት ራዚን ረዘም ያለ ረፍት ወሰደ። ጠቀም ያለ ገንዘብ የሚከፈለውና ዋይት ሃውስ ውስጥ የኬጂቢ ወኪል ሆኖ ከሚያገለግለው አሜሪካዊ ዘንድ አንድ የሚናፈስ ያሉባልታ ወሬ ሪፖርት ተደረገ። ከዶክተር ካሚንግስ ጋር የምትሰራዋ ነርስ የፕሬዝዳንቱ የጭን ገረድ ሆናለች የሚል ሹክሹክታ በአካባቢ የመሰማቱን ጉዳይ ነው ሪፖርት ያደረገው። ስሟም ኢዞቤል ሬኒ ይባላል። ሜሪላንድ ውስጥ ቤተሳይዳ በሚባል ስፍራ አቅሟን የማይመጠን ድንቅ መኖሪያ ቤት አላት። ኬጂቢ በቅርብ እይታው ውስጥ አስገባት። ቀዳማዊቷ እመቤት ከከተማው ራቅ ብላ በሄደች ቁጥር ፕሬዝዳንቱ ሚስ ሬኒን እስከ ንጋት ድረስ በአልጋው ላይ እንደሚያስተናግዳት ምንም ሳይቆይ ወሬው ከተፍ አለ። የመረጃ እንደደረሰም ኬጂቢ የሚስ ሬኒን የቀድሞ ፋይል ያፈላልግ ገባ። አንድ ጥቁር ነጥብ ያዘለ ወቅት አሳልፋ እንደነበር የሚያስረዳ ሰነድ ተገኘ። ከ5 ዓመት በፊት ዲትሮይት ውስጥ ከአንድ የማፊያ ኃላፊ ከሆነ ሰው ጋር ትኖር እንደነበረ የሚያረጋግጥ ነበር። ስለሆነም ይቺ ሴት እንድትጎበኝ ተወሰነ። ዋሽንግተን ውስጥ በሚገኘው የሶቪየት ህብረት ኤምባሲ ውስጥ የሚሰሩት ሁለት እውቅ የኬጂቢ ወኪሎች ኢዞቤል ሬንን ለመጎብኘት ወደ ቤተሳዳ ተጓዙ። የአንደኛው ስም ግሪሽን ሲሆን የሁለተኛው ደግሞ እልፍ ይባላል። የኬጂቢዎቹ ወኪል ነገሩን መሸፋፈን አላስፈልጋቸውም፣ በግልጽ መናገር ፈለጉ። ምንም እንኳን ከዚህ ቀደም ዲትሮይት ውስጥ ስላሳለፈችው ጊዜ ሚስጥርነቱ ያበቃ ቢሆንም ያንኑ በመግለጽ ብቻ ዋይት ሃውስ ውስጥ የነበራትን ጥሩ ስራ ማሳጣት ይቻላል። ኢዞቤል ሬኒ ተሞከረች። ፍንክች አልልም አለች። ለፕሬዝዳንቱና ለባለቤቱ ታማኝነቷን አረጋገጠች። ምንም ነገር ይምጣ ምን የፕሬዝዳንቱን የአልጋ ላይ ጠባይ መግለጽ አልፈለገችም። ወይም ደግሞ ስለ ሚስትየዋ የሰማችውንም ለመንገር አሻፈረኝ ብላለች። ከፕሬዝዳንቱ ጋር የነበራትን የግብረ ስጋ ግንኙነት ግን አሳወቀች። ይህም ቢሆን ቀዳማዊቷ እመቤት ከከተማ ውጭ በምትሄድበትና ታማ ከባሏ ጋር የአልጋ ላይ ግንኙነት ማድረግ በማትችልበት ወቅት ብቻ እንደሆነ አስረዳች። ወኪሎች ይህንን ብቻ አረጋግጠው ተመለሱ። ይህንኑ ለራዚን ሪፖርት ካደረጉ በኋላ ከእንግዲህ ወዲህ ደግሞ ምን ማድረግ እንዳለባቸው መመሪያ ጠየቁ። ካቀረቡለት ሪፖርት ውስጥ አንዲቷ መስመር ራዚንን ተስፋ ሰጠው። ይህም ቀዳማዊቷ እመቤት በቅርቡ በመታመሟ ምክንያት ከወሲብ ግንኙነት ተቋርጣ የመቆየቷ ጉዳይ ነበር። ራዚን ዋሽንግተን ወደሚገኙ ወኪሎች መልእክት አስተላለፈ። ኢዛቤል ሬኒን እንዳያጋልጧትና አፍራሽ መመሪያ እስካልተላለፈላቸው ድረስ ዳግመኛ እንዳያነጋግሯት አዘዛቸው።
ሬዚን ቢሮ ውስጥ ከፔትሮቭ ጎን ተቀምጧል። ፔትሮቭ ስለ ጉዳዩ ያለው እውቀት የቀድሞ ብቻ ነበረ።
አዲሱን ግኝት አላወቀም። ራዚን አእምሮውን እያሰባሰበ ነበር። ስለ ቢሊ ብራንድፎርድ የወሲብ ግንኙነት ዝርዝር መረጃ ባለማግኘቱ አሁንም መንፈሱ እንደተሸበረ ነበር።
ቀጣዩ እርምጃ ምን እንደሚሆን እርግጠኛ አልነበረም። በማሰላሰል ላይ እንዳለ አንድ ነገር ብልጭ አለበት።
ለለንደኑ የመሪዎች ጉባኤ ከመጓዙ ጥቂት ቀናት ቀደም ብሎ ባለቤቱ ሎስ አንጀለስ እንዳለች ፕሬዝዳንቱ ከኢዛቤል ሬኒ ጋር ዋይት ሃውስ በሚገኘው የመኝታ ክፍል ውስጥ ተዳድቷል።
በቀጣዩ ምሽት የፕሬዝዳንቱ ረዳት ከሸርሙጣ ጋር ሲቃብጥ ታይቷል። ፕሬዝዳንቱ ይህን ሰምቶ ረዳቱን ከስራው አባሮታል።
በበነጋው በተደረገው ጋዜጣዊ ጉባኤ ፕሬዝዳንቱ ስለ ረዳቱ ሁኔታ ሲጠየቅ በመንግስት አስተዳደር ሊኖር ስለሚገባው ግብረ ገብነት ለጋዜጠኞች ብዙ ሰብኳል። በራዚን አእምሮ ይህ ሁኔታ አልጠፋም። ኢዞቤል ሬኒ በዚህ ጉዳይ ላይ ከመቼውም በበለጠ ፍርሃት ሊያድርባት እንደሚችል ገመተ። ክሬሽንና አልፍ የተባሉት ወኪሎች ለዳግመኛ ጊዜ እንዲጎበኟት ቢደረግ ጠቃሚነቱ ተሰማው።
በእርግጥም ኢዞቤል ሬኒ መንፈሷ ተሸበረ፣ ትደናግጣለችም። ሁኔታውን ለመግለጽ ፈቃደኛ ሆና ካልተገኘች
የራሷ ጉድ እንደሚዘከዘክ ተሰማት። ይህ ጉድ በሚወጣበት ወቅት የፕሬዝዳንቱም ሆነ የእርሷን ሕይወት እንደምታበላሽ ተሰማት። ይህም በመሆኑ በአሁነኛው ጊዜ ተናገረች።
ግን ብዙም አይደለም፣ ትንሽ ነው የተናገረችው። ሆኖም በቂ ነው።
ስለ ሚስ ብራንድፎርድ የወሲብ ግብርና ጸባይ ፈጽሞ እንደማታውቅ ግን ደጋግማ ገለጸች።
በዚህም ጸናች።
ይህን የመሰለውን ነገር ፕሬዝዳንቱ ለማንም ቢሆን የሚገልጸው እንዳይደለ አስረዳች። እርሷ ጋር ስለነበረው ግንኙነት ግን የፍትወት ስጋ ፍላጎቱን ለማርካት ሲያስብ ብቻ ወደ አልጋው እንደሚጠራ ታሳወቀች። በአሁኑ ወቅትም ከባለቤቱ ጋር የአልጋ ላይ ግንኙነት እንደማያደርግ ገለጸች። ባለቤቱ ትንሽ ችግር እንዳለባት ፕሬዝዳንቱ ነግሯታል። የማህፀን ሐኪም ሁኔታውን መርምሮ እስኪደርስበት ጊዜ ድረስ ለሚቀጥሉት 6 ሳምንታት የግብረ ስጋ ግንኙነት እንዳታደርግ የከለከላት መሆኑን
አረጋግጦላታል። በተዘዋዋሪ መንገድ ኢዞቤል ሬኒ ራዚን የሚፈልገውን መረጃ አስጨብጧለች።
በ3 ሳምንታት ጊዜ ውስጥ ቬራ ቫቪሎቫ ቀዳማዊቱን እመቤት መስላ ተግባሯን ታከናውናለች። በእርሷና በፕሬዝዳንቱ መካከል በዚህን ጊዜ ውስጥ የግብረ ስጋ ግንኙነት አይኖርም።
ይህም በመሆኑ የውጥኑ የመጨረሻ ጋሬጣ
በዚህ ሁኔታ ተወግዷል።
ፔትሮቭ ፈነጠዘ፣ ራዚንም ተደሰተ።
ቬራ ቫቪሎቫ ከስጋቷ ተገላገለች። ይህ ሁሉ የሆነው ቬራ ልምምዷን ከንጋት እስከ ምሽት ያለመታከት ታደርግ በነበረበት ወቅት ነበር። ስራዋ እየተጋጋለ ሄደ። አንዱን ሁኔታ በሚገባ አጥንተው ስታጠናቅቅ ሌላ አዲስ ያጋጥማታል። አፍሪካ በሁለቱ ኃያላን መካከል ግልጽ ባልሆነ ምክንያት የመነጋገሪያ ርዕስ ከሆነች ረዥም ዓመታት አልፏታል።
በአሁኑ ጊዜ
ወይንዴ የሚለው ስም በድንገት ተዋህዷታል። ወይንዴ በአፍሪካ የምትገኝ ነፃና በዩራኒየም የበለጸገች ሀገር ናት።
ዩናይትድ ስቴትስም ሆነ የሶቪየት ህብረት ዩራኒየም ያስፈልጋቸዋል።
ወይንዴ በዲሞክራሲ አግባብ የተመረጡ ሞዋሚ ኩባንጉ የተባሉት ፕሬዝዳንቷ ከዩናይትድ ስቴትስ ጋር የቀረበ ግንኙነት መስርተዋል። ከሀገሪቱ በስተሰሜን በወሰኑ አካባቢ ከፍተኛ ጥቃት ማድረስ የሚችል ህዝባዊ ኮሚኒስት ጦር የተሰኘ አማጺ ቡድን የፈጠረው ኃይል ሰፍሯል። የሚመራው ሞስኮ በሰለጠኑት ኮሎኔል ኖዋፖ ነበር።
ይህ ኃይል መንግስቱን ከረባብቶ አብዮት ለማካሄድ የሚጠባበቀው
ሶቪየት ህብረትን የይሁንታ ምልክት ነው። ሶቪየት ህብረት የጦር መሳሪያ ልትሰጥ ተዘጋጅታለች።
ዋናው ቁም ነገር ግን የኪባንጉ መንግስት የጦር ኃይል በዩናይትድ ስቴትስ መንግስት እርዳታ ምን ያህል ተጠናክሯል ለሚለው ጥያቄ መልስ ከማግኘት ላይ ነበር።
መጻኢ ዕድሉ ከፍተኛ ነበር።
ቁም ነገሩ
የዩራኒየም ማዕድን በብዛት ማግኘት ብቻ ሳይሆን የአፍሪካን እምብርት ለመቆጣጠር ማስቻሉም ጭምር ነበር።
በሁለቱ ኃያላን መካከል የነበረውን ፍጥጫ እየተባባሰ ሲሄድ
ጠቅላይ ሚኒስቴር ክሪቼንኮ ፔትሮቭን አስጠርቶ ምክር ጠየቀው።
ማረጋገጫ ካገኘ በኋላ ክሪቼንኮ የመጀመሪያውን እንቅስቃሴ ጀመረ።
የሁለቱ አቅጣጫ የመሪዎች ጉባኤ ገለልተኛ በሆነ ስፍራ ማድረግ እንደሚያስፈልግ ሀሳብ አቀረበ። ለዓለም ሰላም ሲባል በአሜሪካው ፕሬዝዳንትና በእርሱ መሪነት የሚካሄደው ጉባኤ በአጭር ጊዜ ውስጥ መደረግ እንዳለበትም አሳሰበ።
ፕሬዝዳንት ብራንድፎርድ ጥያቄውን ከመቀበል በቀር አማራጭ አልነበረውም።
ጉባኤው የሚደረግበት ስፍራ መወሰኑ እጅግ ጠቃሚ ነበር። የተለመደው የሐሳብ ልውውጥና ምክክር ተጀመረ።
ሄልሲንኪ፣ ጄኔቫ እና ቪየና የሚል ሐሳብ አቀረበ።
በተለያዩ ምክንያቶች አንደኛው እንደ አማራጭ ሲያቀርብ፣ ሌላው ደግሞ አይሆንም ይላል። በመሃሉ ጠቅላይ ሚኒስቴር ክርቼንኮ የተለየ ሐሳብ አቀረበ። ምንም እንኳን አሜሪካኖች የእንግሊዝ የቅርብ ተባባሪ መሆናቸው ቢታወቅም ከጥቂት ጊዜ ወዲህ ደግሞ ሶቪየት ህብረት ከእንግሊዝ ጋር ቁጥራቸው በርከት ያሉ ስምምነቶችን ትፈራርማለች። በዚህም የተነሳ ወዳጅነታቸው እያማረበት መጥቷል።
ከዚህም በተጨማሪ
በዩናይትድ ስቴትስ የሚገኙትን ቀኝ አክራሪ ወገኖችን ጸጥ ለማሰኘት ጠቅላይ ሚኒስቴር ክርቼንኮ የጉባኤው ስፍራ ለንደን እንዲሆን ሐሳብ ሰነዘረ። በዚህ ሐሳብ ላይ ፕሬዝዳንት ብራንድፎርድ ከመስማማት በቀር ሌላ የሚለው አልነበረም። ከስምምነቱ በኋላ ቀኑን ቆርጦ ፕሬዝዳንት ብራንድፎርድ ያቀረበውን ሐሳብ ጠቅላይ ሚኒስትር ክርቼንኮ ከመቅጽበት ተቀብሎ አጸደቀው። ከጥቂት ሳምንታት በኋላ የሶቪየቱ ጠቅላይ ሚኒስቴር ባለቤት ሎድሚላ ክሪቼንኮ የለንደኑ ጉባኤ ከመደረጉ አንድ ሳምንት አስቀድሞ ሞስኮ ውስጥ በሚዘጋጀው የ3 ቀናት ዓለም አቀፍ የሴቶች ስብሰባ ላይ የዓለም የሴቶች መሪዎች እንዲገኙ ጥሪ አስተላለፈች። የስብሰባው መደረግ አስቀድሞ እንደታሰበበት አስመስሎ ነበር የቀረበው። የመነጋገሪያውም ርዕስ ሴቶች መብት ዛሬና ወደፊት የሚል ነበር። ቢሊ ብራንድፎርድ በአጭር ጊዜ ውስጥ ተደጋጋሚ ጉብኝት ያደረገች ቢሆንም ሴቶች መብት ጥያቄ ጉዳይ ከፍላጎቷ ጋር የተያያዘ በመሆኑ የቀረበውን ጥሪ በእምቢታ ልትመልሰው አልፈለገችም። ጥሪውን ከተቀበሉት መካከል ከመጀመሪያዎቹ አንደኛው ሆነች። የዓለም አቀፍ ሴቶች ስብሰባ ሞስኮ ውስጥ እንዲሆን ዝግጅት የተደረገው ለቬራ ቫቪሎቫ ጥቅም ሲባል ብቻ ነበር። ስለሆነም የቬራ ቫቪሎቫን የልምምድ ጊዜ የሚሻማ አይሆንም። በስብሰባው ላይ ፈጽሞ ድርሻ አይኖራትም። ሆኖም ተከትሎ የሚመጣው የለንደኑ የመሪዎች ጉባኤ በቬራ ቫቪሎቫ ላይ የተደራረበ ጭነት አሸክሟታል። ከዚህ ቀደም የማታውቃቸውን ስሞች አወቀች። አንዳንዱ እስካሁን ማወቅ የነበረባትና ሌሎች ደግሞ ወደፊት ሊያጋጥሟት የሚችሉትን ማወቅ ያጠቃልላል። ተጨማሪ የጥናት መረጃዎች ይጎርፉላታል። ቬራ ከለንደን ጋር መለማመድ ነበረባት። ለቢሊ ብራንድፎርድ ግን ከተማው እንግዳ አልነበረም። ለቬራ ቫቪሎቫ ግን ፈጽሞ እንግዳ ነበር። ከዚህ ቀደም አታውቀውም። ለእንግሊዟ ንግሥት፣ ለጠቅላይ ሚኒስቴር ደድሌይ ሂተንና ባለቤቱ ፔኔሎፔ ሂተን፣ እንደ የውጭ ጉዳይ ሚኒስተሩ ኢያን ኢንሰሎው፣ እንደ ቦኤንዶ ፕሬዝዳንት ኢቫንጎና በእንግሊዝ አምባሳደር የሆነው ዛንዲ ከመሳሰሉ ሰዎች ጋር ልትገናኝ ነው። ከመሄዷ በፊት ግን ስለ እነርሱ በመጠኑም ቢሆን ማወቅ ነበረባት። ይህንን ሁሉ የሚያጠቃልል ነበር ፔትሮቭ በራዚን የኬጂቢ ቢሮ ሆኖ የሚያገላብጠው ፋይል። ፔትሮቭ ከያዛቸው ሶስት ፋይሎች መካከል የመጨረሻውን ፋይል የመጨረሻ ገጽ እያጠና ነው። ቬራ ቫቪሎቫ የልብስ ሙከራ ታደርግ በነበረበት ወቅት ራዚን ካለፉት 9 ሰዓታት በፊት የጻፈው ማስታወሻ ነበር። ፔትሮቭ ሶስተኛውን ፋይል ወደ ጠረጴዛው መለሰው። በመለኪያው ውስጥ የነበረውን ጭላጭ ቮድካ ገለበጠው። ጭንቅላቱንም አወዛገበ።
ምን አይነት ስራ ነው? 3 ዓመት የፈጀ ስራ ግን ቢፈጅ አይቆጭም። ተስፋ አደርጋለሁ እንደሚክስ
በማለት ዝግ ብሎ ከወንበሩ ከተነሳ በኋላ
ራዚን፣ መልካም ስራ ሰርተሃል። ምንም ቀዳዳ ያልተተውበት፣ ምንም እንከን የማይገኝለት ፍጹም መስሎ ታይቶኛል
ሲል አድናቆቱን ገለጸ። እኔም ቢሆን የሚሰማኝ እንደዚህ ነው በማለት ራዚንም አረጋገጠ።
ቀዳማዊቷ እመቤት የምትገባው ነገ ነው። እንዲያውም ዛሬ። በማያጠራጥር ሁኔታ ይህ ከእጃችን ውጭ ነው። ከአሁን ጊዜ ጀምሮ ስለ ዳግማዊቷ እመቤት ብቻ ነው ማሰብ ያለብን። በል ደህና እደር፣ አመሰግናለሁ
ብሎት ፔትሮቭ ክፍሉን ለቆ ወጣ። ፔትሮቭ ከሄደ በኋላ ራዚን ፋይሎችን ሰብስቦ መሳቢያው ካሉት ኪሶች ውስጥ ቆለፈባቸው። የፋይል መያዣ ቦርሳውንም ቆለፈ። በራዚን አእምሮ ውስጥ አንድ ሐሳብ ይጉላላ ገባ። የሩሲያ ዜጋ ከሆነ ጊዜ ጀምሮ የአማኒ በመሆኑ ምክንያት ጸልዮ አያውቅም። በአእምሮው ውስጥ ይጉላላ የነበረው ጉዳይ አሜሪካ ሳለ ከእናቱ ስር ተንበርክኮ ይጸልየው ስለነበረው ጸሎት ነበር። በጣም ረዥም ጊዜ ሆኗል። አሁን ደግሞ ለፍቅረኛው ቬራ ደህንነት ይጸልያል። ከንጋቱ 8 ሰዓት ከ23 ደቂቃ ሆኗል። አሌክስ ራዚን ከሞስኮ ወጣ ብሎ በሚገኘው ለሌሎች በተከለለው ስፍራ አጠገብ ረዣዥም ግንብ ከታጠረው በር ደርሷል። ሁለት የኬጂቢ የሌሊት ዘበኞች እርሱነቱን አውቀው በሩን ከፈቱለት። ዋይት ሃውስ መስሎ የተሰራውን ቤት በመኪናው ሆኖ አለፈው። ቤቱን ነገ ጧት ከመፍረሱ በፊት ለመጨረሻ ጊዜ አይቶት መሰናበቱ ነበር። ልፍ እንዳለ መንገዱን በሚመሩት ምድር ላይ በተተከሉት ቢጫ መብራቶች መሃል ለመሃል አልፎ ወደ ትንሹ አደባባይ አመራ። ከበስተጀርባውም ባለ ሁለት ፎቅ ሕንጻ ነበር። ከፊት ለፊት ባለው በር ላይ መኪናውን አቁሞ ከሶስቱ ቁልፎች መሃል አንዱን ይፈልጋል። ቁልፉን ካገኘ በኋላ በሩን ከፍቶ በእንግዳ መቀበያው ክፍል አድርጎ የመኝታ ክፍሉ ወደሚገኝበት የመጀመሪያ ፎቅ በማቅናት ጸጥ ብሎ ገባ። ቬራ ሁለት የወለል ላይ መብራቶች ለራዚን ስትል እንዲበሩ አድርጋ ቆይታለች። መታጠቢያ ውስጥ ብርሃን በሰንጣቃው መዝጊያ ሾልኮ ይታያል።
የመኝታ ክፍሉ ሰፊ ነበር፣ ምቾትም ነበረው። ክፍሉ በጥንት የአሜሪካኖች ቁሳቁስ ተውቧል።
ፔትሮቭ ስለነዚህ ሁሉ ወጪ ግድ አልነበረውም።
መልካሙን የተመኘው ለኮከቢቷ ነበር። በክፍሉ ውስጥ ያሉት ቁሳቁሶች ሁሉ አሜሪካንን እንዲያስታውሷት ነበር። የእርሱ እምነትና ጥረቱ። ራዚን ወደ ትልቁ አልጋ ማተረ። በአሁኑ ጊዜ እንቅልፍ እንደወሰዳት ጥርጥር አልነበረውም። በእርግጥም አንቀላፍታ ነበር። የብርድ ልብሱን በከፊል ደርባ በጎኗ ተኝታለች። ጀርባዋን እርሱ ወደሚተኛበት አቅጣጫ ሰጥታ ለስላሳ ትንፋሿን ባለማቋረጥ ይሰማል።
ጫማውን አውልቆ ወደ መታጠቢያ ቤት አመራ።
በዚህ ክፍል ውስጥ የነበረውን የፍሎረንስ መብራት አብርቶ በሩን እንደዘጋ በእጅ መታጠቢያው አጠገብ አንድ ቁራጭ ወረቀት ተመለከተ። በእርሳስ ለእርሱ የተጻፈ መልእክት ነበር። እንዲህም የሚል፦ ከልብ የማፈቅርህ ወዳጄ፣ ከመተኛት በፊት ከእንቅልፍ ያንቃኝ፣ እንዳትረሳ። ያፈቅርሃለሁ እስከ ዘላለሙ። ቬራ።
ራዚን በፈገግታ ተዋጠ።
ልብሱን ማውላለቅ ጀመረ።
ስለ እርሱ አሰበ። ለመጀመሪያ ጊዜ ፔትሮቭ ቢሮ ያገኛትንም ቀን መለስ ብሎ ቃኘ። ከዚያን ጊዜ ጀምሮ በተከተሉት ጊዜያት ውስጥ ሊያገኛት ይገባ እንደነበርም አሰላሰለ።
በእርግጥም ለእርሱ በመጀመሪያው እይታ የተከሰተለት ፍቅር ነበር። ቢያንስ ለሶስትና ለአራት ጊዜያት ከእርሷ ጋር ካሳለፈ በኋላ በጉዳዩ እርግጠኛ ነበር። ሆኖም ግን ስሜቱን ለእርሷ ሳይገልጽ አምቆ የያዘው ያለ ምክንያት አልነበረም። ለምን ራሱን እንደገታ ደጋግሞ መርምሯል።
ምንም እንኳን ቁጥራቸው በርከት ያሉ ሴቶችን ቢያውቅም፣ ከጥቂቶቹም ጋር በዚያ ጉዳይ ቢደሰትም
እንደ ቬራ ልቡን የሳበችለት አልነበረችም። ሌሎቹ ሴቶች ብዙ መስጠት የሚችሉት ቢኖርም ሁላቸውም ግን ከእንከን የጸዱ አልነበሩም። ቁም ነገር ያለው ስራ ለመስራት የሚችሉ ሆኖ አልተገኙም።
ምናልባትም በእነርሱ ላይ የነበረው ተስፋ ያልበሰለ ሆኖ ይሆናል።
ይህ ደግሞ እንዳይባል ለብዙ ጊዜ ትዕግስት ተሳልፏል።
ቬራን ለመጀመሪያ ጊዜ ሲያገኛት ስሜቱን አልገለጸላትም። የምታርበተብት ሆናን ያገኛት። ወደር የሌለው ቁንጅናዋ፣ የሴትነት ስብዕናዋ፣ ጮሌነቷ፣
እርጋታዋና በራስ የመተማመን ስሜቷ ነበር የሳበው። በሌላ በኩል ደግሞ የተዋናይነት ወዘና እንዳላት ከሩቅ ሆኖ ማወቅ አያዳግትም። ይህም ችሎቷ ነው ለተጀመረው ውጥን ዳር ለመድረስ ያስቻላት።
ይህም በማድረጓ ነው የአገሪቱ ብርቅዬና ውድ የማትነካ ሀብት ለመሆን የበቃቸው። ራዚን በመጀመሪያው ወቅት እርሷን ለመመዘን ብቁ መሆን ስላለመሆኑ በራሱ ላይ ጥያቄ ማሳረፉ አልቀረም።
በእርግጥ መናገር የሚቻለው ቬራ በቁመናዋ ሳቢ፣ ማንንም ወንድ ማስገበር የምትችል መሆኗ ነበር። የሴቶች ሁሉ አማልክት ናት። በዚህ ንጽጽር ራዚን ከቁጥር ውስጥ አይገባም። በእርግጥ ስለ ቁመናው የበታችነት ስሜት አይሰማውም።
ከብዙዎቹ መሃል ግን ሚዛን አያነሳም።
የእርሷ ግን ለጥያቄ አይቀርብም።
ልብሶችን በማወላለቅ ላይ እንዳለ ፊቱን በመስታወት ተመለከተ።
ለስላሳ ጠጉሩ ወደ ኋላ ተበጥሯል። ቅንድቡ በፀጉር ተሞልቷል። የአይኖቹ ቅንድቦች ጠበብ ያሉ፣ አፍንጫው ትልቅ፣ ከንፈሮቹ ወፈፍራም ናቸው። ገጹ የ39 ዓመት ጎልማሳ አይነት ነበር።
ትከሻው ሰፊና ወገቡ ትንሽ ነው።
የንባብ መነጽር ያስፈልገዋል።
ጮሌ ነው። እርሷ ሳትበልጠው እንደማትቀር ግን ይገምታል።
ሐሳቡ ውስን ነው።
በአነስተኛ የስልጣን ኮርቻ እየተፈናጠጠ ነው። አንድ ቀን ግን ትንሽ ፈቀቅ ሊል ይችላል።
ከዚያ ግን ሊያልፍ አይችልም። የእርሷ የወደፊት ዕድል ሰፊ ነው። ይኸው እንግዲህ ሁለቱ ከተገናኙ 2 ዓመቱ ናቸው።
በመጀመሪያው ዓመት በየቀኑ የመገናኘቱ ጉዳይ አስፈላጊ ነበር።
መቀራረባቸው ለመፈቃቀድ አበቃቸው። የእርሷ መኖር በእርሷ ኃላፊነት ስር የተጣለ ነበር። ስለምንም ወንድ ከዚህ በፊት ያላወቀችውን ሁሉ የእርሱን ለማወቅ ሽታለች። እርሱም ከዚህ ቀደም ስለሌላ ሴት ያላወቀውን ሁሉ ማወቅ ይፈልጋል። ከፊቷ ተደቅኖ የሚጠብቃትን ለማወቅ ትፈልጋለች።
ምክንያቱም እርሱ በእርሷ ፍቅር ተረድቷልና። እርሷም በእርሱ ፍቅር መነደፏን ስትገልጽለት ተገርሟል።
ሁለቱም አንዱ ከሌላው ማግኘት የሚገባውን አግኝተዋል።
የቬራ ቫቪሎቫን ገላ ከቢሊ ብራንድፎርድ ጋር ማወዳደር እንዲችል ቬራ ራቁቷን ሆና የተነሳችውን ፎቶግራፍ የተላከለት ቀን አስታወሰ።
በተቻለ መጠን ሁለቱንም ፎቶግራፎች በጠራ ሁኔታ ማየት ነበረበት፣ ከስራው አስፈላጊነት አንጻር ብቻ። በልቡ ግን ቬራን የራሱ ለማድረግ ሊያፈቅራትና እንድታፈቅረውም መከጀሉ አልቀረም። ሆኖም ግን መቆየትን መርጦ የተሰጠውን ኃላፊነት ለመወጣት ወሰነ። በጋራ ፍላጎታቸው ሳቢያ በየጊዜው እየተቀራረቡ ሄዱ። ቀኑን ሙሉ ቢሮው ሲማስን ውሎ ማታ ወደ ቤቱ መሄድ ሲገባው ከቬራ ጀርባ በማንዣበብና እስከ መኖሪያ ድረስ ሲሸኛት ገባ። ክፍሏ ውስጥ ዘልቆ እየገባም አንድ ሁለት መልኪያ መቀማመስ ጀመረ። አንዳንድ ጊዜ ሁለቱም ስለ ራሳቸው እየተወያዩ እግረ መንገዳቸውንም ይዝናናሉ። አብረው ከመጠጣት አልፎ አብሯት ወደ መብላት ተሸጋግረዋል። ይበልጥ እየተቀራረቡ በሄዱ ቁጥርም በወደፊት ምኞታቸውና በህልሞቻቸው ላይ መወያየት ጀምረዋል። የቬራ አስተዳደግ በጣም ግብረገብ የተሞላበት እንደነበረ ለመረዳት ራዚን ጊዜ አልወሰደበትም። የወጣላት ተዋናይ የሆነችው በአጋጣሚ አይደለም።
ፋይሏን ሲያገላብጥ በሙያው ስላላት ጥልቅ ፍቅርና ስላበረከተችውም ልምድ በመጠኑ ፍንጭ ሰጥቶታል።
የሁለት ማይምናን ፋብሪካ ሰራተኞች ውጤት መሆኗን የነገረችውን ያምናል። እነዚህ ከቲያትር ጥበብ ዓለም የራቁ ባልና ሚስቶች ልጃቸው የጠማትን የቲያትር ሙያ ጥም እንድታረካ ተዋናይ እንድትሆን ፈቅደውላታል።
በእርግጥም ቬራ ሙያው በደሟ ውስጥ ሰርጾ የገባ ለመሆኑ በትወኗ ጊዜ ለማስመስከር ችላለች። በሕይወት ያሉትና በጡረታ የተገለሉት የሴት አያቷ በአፍላ ዘመናቸው ወቅት በሞስኮ የሥነ ጥበብ ቲያትር አዳራሽ ከእውቋ አላ ታራሶቫ ጋር በተደጋጋሚ በቲያትር ውስጥ በመሳተፍ
በተዋናይነት ሰርቷል። ምንም እንኳ ወላጅ እናቷ ይህን የመሰለ ተሰጥኦ ባይኖራቸውም የቲያትርን ጥበብ ለመመልከት አዘውታሪ እንደነበሩ ይታወቃል።
የቬራን የትወና ተሰጥኦ ከልጅነቷ ጀምሮ ያበረታቱ ነበር። በ18 ዓመት ዕድሜዋ በቅድመ አያቷ ረዳትነት
ቬራ ለቲያትር ጥበብ ፈተና ለመውሰድ ሞስኮ ሄዳ ነበር። ወደ ትምህርት ቤቱ ለመግባት 800 ማመልከቻዎች ቀርበዋል።
ከነዚህ መካከል ትምህርት ቤቱ የተቀበለው 25ቱን ሲሆን
ቬራ ተስፋ ከተጣለባቸው አንዲቷ ሆና ተቀባይ አግኝታለች።
ቬራ ለስልጠና 4 ዓመታት አሳልፋለች። ለ6000 ሰዓታት ያህል ትምህርቷን ተከታትላለች።
በትምህርቷ ከተመረቀች በኋላ ለልምምድ ወደ ኬቭ ተልካለች።
በቬራ አእምሮ ውስጥ አንድ ቀን በማሌ ቲያትር ወይም በሞስኮ የሥነ ጥበብ አዳራሽ
በኮከብ ተዋናይነት ተገኝታ ትዕይንት ለማሳየትና በሂደትም ከሶቪየት ሶሻሊስት ሪፐብሊካኖች ህዝባዊ አርቲስቶች መካከል አንዷ ሆናለሁ የሚል ጥያቄ አልተጉላላም።
ፔትሮቭ ለመጀመሪያ ጊዜ ሲያገኛት ቬራ ስለ ወደፊቱ ሁኔታዋ እያሰላሰለች በሰመመን ላይ ነበረች።
ኪየቭ ውስጥ ከቆየች ጊዜ እየረዘመ ሄዷል። ደረጃዋን ጠብቆና ታላቅ ተዋናይነቷን አረጋግጦ ሞስኮ አልጠራትም። ወጣት ብትሆንም ራሷን እንደተጣለችና እንደተረሳች ቆጥረዋለች።
በመሃሉ ፔትሮቭ መጥቶ ከምኞቷና ካሰበችው በላይ መልካም ዕድል አቅርቦ እንድትጠቀምበት አቅርቦላታል።
ከዕለታት በአንድ ቀን ቬራ ስላወቀቻቸው ወንዶች ራዚን በድፍረት ይጠይቃታል።
ምንም ሳትደብቅ ከሁለት ወንዶች ጋር ብቻ እንደተዳራች ገለጸችለት።
አንደኛው የማሊ ትምህርት ቤት ጥሬ ተማሪና ሌላኛው ደግሞ በኬቭ ኩባንያ ውስጥ እውቅ ሰው እንደነበር አስረዳችው።
ከሁለቱም ጋር የነበራት ግንኙነት ልባዊ አይደለና በመጨረሻም ሁለቱም ተስፋ አስቆራጮች እንደሆኑባት ነገረችው።
ወንዶች በእርሷ ሕይወት ውስጥ የተጫወቱት ከፍተኛ ድርሻ እንደሌለም እንዲያውቅ ዘረዘረችለት። ሕይወቷ ለስነ ጥበብ የተሰጠ መሆኑን አስገነዘበችው።
ይህን ከገለጸችለት በኋላ ወንዶች ወይም አንድ ሰው ወደፊት ጭራሹኑ ለእርሷ ሕይወት ትርጉም ይሰጣት ይሆን ሲል
ራዚን አሰላሰለ። ከዚያ ወዲህ የሆነ ሆነ።
የሆነውም የሆነው ባልታሰበ መንገድ ነበር።
የሆነውም ወጥ ቤት ውስጥ እንዳለች ንጹህ የወሲባዊ ግንኙነት በመሰረቱ በ9 ወሩ ነበር። ቬራ ምድጃ ላይ ምናምኗን ትጠባብሳለች።
እርሱም ከበሩ ላይ ሆኖ ስለ ቢሊ ብራንድፎርድ ያወጋታል።
እርሷን ሆና ስለምትወስደው ድርሻ።
ወዲያው ወደ ወጥ ቤቱ ዘልቆ ቬራን በጥቂቱ እንዳለፋት አንድ ነገር አደናቅፎት ጀርባዋን ጨምዶ ይይዛል። እንደ ጨመደዳትም ቆሞ ይቅርታ ይጠይቃታል።
ያሳሳቅም ራቁት የነበረውን የአንገቷን ጀርባ ይስማታል።
መጥበሻውን ጣለችው፣ ተጠመጠመችበት።
ራሷን አቃንተም ከንፈሩን ሞጠሞጠችው።
ተጣብቃ ቃል ትንፍሽ አልተባለም።
ከወጥ ቤት ወጡ።
ተያይዘው ይሞጫሙጫሉ።
ፎቁን ወጥተው መኝታ ክፍል እስኪገቡ ድረስ
ልብሷን እንድታወልቅ ረዳት።
የእርሱንም አውላለቀ።
አቅፋት፣ አዝሎም አልጋው ላይ ጣላት። አንድ አካል መስለው ተጣበቁ። ለአንድ ሰዓት ያህል ወይም ለበለጠ ጊዜ።
በመጨረሻም ተለያዩ። በፍላጎታቸው ረኩ። ከዚያን ጊዜ ጀምሮ ለረዥም ወራት ያህል ሳይለያዩ አብረው ኖሩ። ሁለቱም ሚስጥራቸውን ጠበቁ።
በሚስጥር ላይ ሚስጥር። ሚስጥሩም ከጀነራል ፔትሮቭ ነበር። ምናልባትም ፔትሮቭ እንደሚያውቅ ራዚን ሳይገምት አልቀረም። ለነገሩማ ፔትሮቭ ሁሉንም ነገር ማወቅ ነበረበት።
ቢሆንም ፔትሮቭ ስለዚህ ጉዳይ እየተናገረው አልነበረም። ቢያውቅም ምንም እንዳይደለ የራዚን እምነት ነበር።
ስራቸውን በሚገባ ያከናውናሉ።
ያ ነው ዋናው ቁም ነገር። ካለፈውና ካሁኑ የደስታ ጊዜ ትዝታ ሲላቀቅ ልብሶቹ በመታጠቢያው ክፍል በር እንደተንጠለጠሉ መሆናቸውን አስተዋለ።
ራቁቱንም እንደሆነ ተገነዘበ። ቬራ እንዲያነቃት ትፈልጋለች። ራዚንም እንድትነቃ አድርጎ ለመጨረሻ ጊዜ በፍቅር ለመዳራት ፍላጎቱ ነበረው። ተልእኮዋን ለማከናወን ከመለየቷ በፊት
ዝግጅቱ ተጠናቋል።
ከበነጋው ጀምሮ በኬጂቢና በፖሊት ቢሮ ሰዎች ቁጥጥር ስር ትሆናለች። እስክትመለስ ድረስ ራዚን ብቻዋን ሊያገኛት አይችልም።
ራዚን ወደ መኝታ ክፍሉ አመራ። ስለ ሁለቱ መብራቶች መብራት ግድ አልነበረውም።
በንፉቅቅ ወደ አልጋው ሄዶ ካጠገቧ ተኛ። ሰውነቱ ክብደት እንድትገላበጥ አደረጋት። ከብርድ ልብሱ እጁን አሾልኮ ጡቶቿንና የሰራ አካላቷን ይደባብስ ገባ። አይኗን ጨማምቃ ገለጠች። ለጥቂት ጊዜ ያህል ገጿን ሲመለከት ቢሊ ብራንድፎርድን አገኛት። የዩናይትድ ስቴትስ ቀዳማዊት እመቤት አሁን ከእርሱ ጋር ባልጋ ላይ ያለች። ይህ ከቶውንም አይደረግም።
ራዚን ለብሶት የነበረውን ብርድ ልብስ ገፋ ታሻሸው ጀመር።
የእርሱኛይቱ ቬራ ቫቪሎቫ ነበረች።
በጥቂት ጊዜ ውስጥ መለያየታቸውን በማወቃቸው ጥብቅብቅ ብለው ተቃቀፉ። ልክ ለመጀመሪያ ጊዜ እንደተገናኙ አይነት የፍቅራቸው ግለት በእጅጉ ተሟሙቆ የማያቋርጥ ሆነ።
ከግማሽ ሰዓት በኋላ ሰውነታቸው በላብ ተጠመቀ።
ቀጥሎም ተዝለፈለፉ። በቃ።
ወዲያውኑ የሞቀውን አልጋ ትታ ወደ መታጠቢያ ቤት ሄደች፣ ሰውነቷን ለመለቃለቅ። ወደ አልጋውም ተመልሳ ጫፉ ላይ በመቀመጥ አቅራቢያ ከሚገኘው የጠረጴዛ ኪስ ኪኒን አውጥታ በመዋጥ በውሃ አወራረደችው።
ለምን የእንቅልፉን ኪኒን ትውጫለሽ? ለአንተ ዛሬ አያስፈልግህም፣ ለቢሊ ብራንድፎርድ ግን ያስፈልጋታል
ስትል መለሰችለት። ወደ አልጋው ውስጥ በመግባት
እርሷ ዘወትር አንድ እንክብል ትወስዳለች። ተስፋ አድርጋለሁ የኔ ማስታወስ ችሎታ ካንተ እንደሚልቅ
በማለት ብርድ ልብስ ውስጥ ሆና አንሾካሾከችለት።
ቀጥላም ውድ ወዳጄ አፈቅርሃለሁ። ከአንቺ በበለጠ እኔም አፈቅርሻለሁ። ይህን የማስታወስ ችሎታሽን በሚገባ ጠብቂው። በሰላም እንድትመለሽልኝ እፈልጋለሁ። በሰላም እመለሳለሁ። በዛን ጊዜም እንጋባለን
ስትል ተነፈሰች።
አሁን መተኛት አለብኝ። ደህና ደር ሚስተር ፕሬዚዳንት፣ ወይስ ደህና ደሩ ልበልህ
ብላ ቀለደች። ሁለቱም ፈገግ አሉ። ይህም ቢሊ ብራንድፎርድ ከባሏ ጋር ከምትቀልዳቸው አነስተኛ ቀልዶች መካከል እንደሆነም ሁለቱም ቀደም ሲል ያውቁታል። ራዚን ጎንበስ ብሎ እየሳማት
ደህና ደር የኔ ልብ አላት።
በጎኗ ሆና ብርድ ልብሱን አሰባስባ ከለበሰች ከጥቂት ደቂቃዎች በኋላ እንቅልፍ እልም አድርጎ ወሰዳት። እርሱ ደግሞ በጀርባው ተንጋለለ። አእምሮ እንደነቃ ነው።
ሁሌም ስጉ ነው።
ከጥቂት ጊዜ በኋላ ተነሳ። በኪስ ውስጥ የነበረውን ሲጋራ ፍለጋ ወደ መታጠቢያ ቤት አመራ። ሲጋራውን አቀጣጥሎ እንዳበቃ መብራቱን አጥፍቶ ወደ እንግዳ መቀበያው ክፍል ሄደ። ወንበሩን ስቦ ተዘፈዘፈ።
በጨለማው ቁጭ ብሎ ያሰላስላል። ውጥኑን በአሁኑ ጊዜ ጠላው።
በእርሷ ላይ ስለተሰጠው ድርሻና ስለ ደህንነት ጥበቃውም የተጣለበትን ኃላፊነት ጠላ።
ምንድነው እዚህ ውስጥ ስቦ እጁን ያስገባው?
እዚህ ውጥን ውስጥ ያስገባው ግማሽ አሜሪካዊ የመሆኑ ጉዳይ እንደሆነ ያውቀዋል። ለቬራ ፍቅር ከመንበርከኩ በፊት ልቡ ሙሉ በሙሉ በውጥኑ ላይ ሆኖ አያውቅም። ኃላፊነቱን ለመውሰድ ፍላጎት አልነበረውም።
ይሳካልም ብሎ አልገመተም።
እርሷ ናት የሕይወቱን አቅጣጫ ያስለወጠችው።
ከእርሷ ጋር እውቂያ ከጀመረ ወዲህ ውጥኑ እንደሚሳካ እምነት አድሮበታል። መጨናጎል አይኖርበትም። አሜሪካዊነት ጎኑ ወደ ሩሲያዊነት ተለውጧል። ተወለደባትና በሚስጥርም በሚወዳት ሀገሩ ላይ ከባድ ጥፋት ለማድረስ በተዘጋጀበት ወቅት የእርሱ ታማኝነት ብዙ ለዋለችለት ሩሲያና ከሕይወቱ በላይ ለሚያፈቅራት ሴት መሆን እንዳለበት ራሱን አሳምኗል።
የራዚን አባት ሰቨርድሎቭስክ በተባለው ስፍራ የተወለዱ ሩሲያዊ ነው።
የኦሎምፒክ ኮከብ ሯጭና ወደ ጋዜጠኝነት ተለውጦ የታስ የዜና አገልግሎት ድርጅት ወኪል ሆኖ ዋሽንግተን ውስጥ ሰርቷል። የራዚን እናት ግን ፊላዴልፊያ የተወለደች አሜሪካዊት ነበረች።
ወደ ዋሽንግተን የሄደችው ለምክር ቤት እንደራሴዎች ጸሐፊ ሆና ነበር።
ሩሲያዊ ጋዜጠኛና አሜሪካዊ ጸሐፊ እዚያው ተገናኙ፣ ተዋደዱ፣ ኋላም ተጋቡ። የሚኖሩትም ቨርጂኒያ በተከራዩት ቤት ውስጥ ሲሆን ራዚን የተወለደው እዚያው ነበር። በቨርጂኒያ ትምህርቱን ተከታትሏል። በዚያን ጊዜ የልጅ ስካውት ሆኖ ከማገልገሉ ሌላ ለጥቂት ጊዜ በቤዝቦል ሊግ ውስጥ ተሳታፊ ሆኖ ነበር።
በ12 ዓመቱ ውዲቱንና የሚያፈቅራትን እናቱን በሞት ተነጥቋል።
15 ዓመት ሲሞላው አባቱ እድገት አግኝቶ ወደ ሞስኮ ተጠራ። አባትየው በአሜሪካ ልቡ የሸፈተ ቢሆንም በባለቤቱ ሐዘን በመነካቱና ጓደኛ የሚሆነው ሰው አጠገቡ ባለመኖሩ ጥሪውን ተቀብሎ ወደ እናት ሀገሩ ሩሲያ መጓዙን መርጧል።
አሌክስ ራዚንም ትምህርቱን አቋርጦ ጓደኞቹን ትቶና ከሚያውቃት ቤቱ ተለይቶ
ሩቅ ወደ ሆነውና ከዚህ ቀደም ወደማያውቀው ሀገር አባቱን ተከትሎ መሄድ ነበረበት። በ15 ዓመት ዕድሜው ተፈናቅሎ ከማያውቃቸው ሰዎች ጋር በማያውቀው ሀገር መኖሩ ለረዥም ወራት ራዚን እጅግ አድርጎ አስፈራው።
ብቸኝነትም ተሰማው።
ደግነቱ ሁለት ቋንቋዎችን መናገር ይችላል። ከአባቱ የተማረው ሩሲያዊኛ ሁለተኛው ቋንቋው ነበር።
ቋንቋውን በመናገሩና የአባቱም ሀገር በመሆኑ ራዚን ቀስ በቀስ
የአካባቢውን ሕይወት ተለማመደው። እንደ አባቱ ጋዜጠኛ ለመሆን ፍላጎት ነበረው። ይህንን ምኞቱን ትቶ የታሪክ ሰው ለመሆን ከጀለ። የኮሌጅ መግቢያው ጊዜ ሲቃረብ በሞስኮ የታሪክ የፍልስፍናና የሥነ ጽሑፍ ኢንስቲትዩት ተመዘገበ።
የሶስተኛ ዓመት ተማሪ እንዳለ በኬጂቢ ወጥመድ ውስጥ ገባ።
አሜሪካዊ ትውልዱና የእንግሊዝኛ ቋንቋ ችሎታው ነበር ለኬጂቢ ወጥመድ ያመቻቸው። የሥራ ኃላፊዎችን ትኩረት ስቧል። እንግሊዝኛ ቋንቋ የሚናገር ወኪል ይፈልጋሉ። ኬጂቢ ቃለ ምልልስ አድርጎለት ከመረጠው ወዲህ በስለላ ሙያ እንዲሰለጥን አደረገው። የራዚን አባትም እንዲገፋበት አበረታታው። በሶቪየት ህብረት ውስጥ የኬጂቢ ወኪሎች ምርጥና ከተራው ሰው ይልቅ ነጻነት ያላቸው፣ ከሌሎች የመንግስት ተቀጣሪዎች ከ3 እስከ 4 እጥፍ ደሞዝ የሚከፈላቸው መሆኑን እንዲገነዘብ ተደረገ።
ስለሆነም ራዚን በነገሩ ገፋበት።
ኖቮሲቢርስክ ወደሚገኘው አራት ፎቅ ህንጻ ትምህርት ቤት ተጓዘ። ከብርቱ ስልጠና በኋላ ከ300 ተማሪዎች አንደኛ ለመሆን በቃ። በልዩ ልዩዎቹ የክፍለ ሀገሮች ከተሞች ተገኝቶ ልምምድ ካደረገ በኋላ ሞስኮ ወደሚገኘው ዜርዚንስኪ አደባባይ ተዛወረ።
ከዚያን ጊዜ ጀምሮ በዚያ መስራት ቀጠለ። አንድ አስደሳች ወቅት እንዳሳለፈ ትዝ ይለዋል።
ከ4 ዓመታት በፊት የፕራቭዳ ጋዜጣ ወኪል ሆኖ ዋሽንግተን ውስጥ እንዲሰራ ከፔትሮቭ ትዕዛዝ ደርሶት ነበር። በዚያን ወቅት የተለየ የስለላ ተልዕኮ አልተሰጠውም፣
አይኑን ከፍቶ እንዲጠብቅ ከመነገሩ በስተቀር።
ዘግየት ብሎ ተልዕኮ ይሰጠዋል። እስከዚያ ድረስ ግን ተራ የጋዜጣ ሪፖርት እያስተላለፈ መጠበቅ ነበረበት። ራዚን ፈንጥዟል። ወደ አሜሪካ ለመመለስ ከልቡ ሲመኝ ቆይቷል።
ይህን ምኞቱን ግን ለማንም አልነገርም።
ለአባቱ እንኳን አልገለጸም። ከእንግዲህ ህልሙ እውን ሊሆንለት ነው። የአሜሪካንን ምድር በእግሩ እንደረገጠ ፍጹም ደስታ ተሰማው። ከ15 ዓመት ዕድሜው በኋላ ያልተሰማው ስሜት ለመጀመሪያ ጊዜ ያጋጠመው ፈነደቀ። ነፃውን አየር ጠግቦ አልተነፈሰውም። ስራውን በጋለ መንፈስ ተያያዘው።
ህሊናው እየወቀሰው የመክዳት ስሜትም አደረበት።
አባቱ በሕይወት ሞስኮ ውስጥ እንዳለ ይህንን ሊያደርግ እንደማይችል ግን ይረዳል።
የሆነ ሆኖ አሁን ያለው አሜሪካ ስለሆነ እያንዳንዱን ቀን ማጣጣም አለበት።
ደስታው ግን ባጭር ተቀጨ። ለ10 ወራት በዚያ ካሳለፈ በኋላ አንድ ቀን ጧት በኤፍቢአይ የምርመራ ክፍል በስለላ ተግባር ተወንጅሎ ታሰረ። ከአንድ የባህር ኃይል መኮንን ወታደራዊ የሚስጥር ሰነድ አግኝቷል ተብሎ ነው የተወነጀለው።
በእርግጥም ከአንድ የባህር ኃይል መኮንን ጋር መገናኘቱን አምኖ ይፋዊ መረጃ እንጂ ወታደራዊ ምስጢር ለማግኘት ያለመጠየቁን አስረዳ።
ይህም ቢሆን ለጋዜጣው ለሚያቀርበው ሪፖርት ማሟያ የሚሆንለት እንደነበርም አብራራ።
በጉዳዩ ፍጹም ንጹህ መሆኑን ተሟገተ። የኤፍቢአይ ግን አልተቀበለውም። ከተወነጀለ ጥቂት ቀናት በኋላ ምን ሁኔታዎች ይካሄዱ እንደነበረ ለመረዳት ቻለ። ሞስኮ ውስጥ በሚገኘው የዩናይትድ ስቴትስ ኤምባሲ በስራ ላይ የነበሩ ዲፕሎማት ተወስዶ ተቃዋሚ ኃይሎችን ደግፈሃል በመባል ሉቢያንካ እስር ቤት ገብቷል። የአሜሪካ መንግስት ይህንን አድራጎት መቀበል ነበረበት። ራዚን የበቀሉ ስሜት መውጫ ሆነ። ለ8 ቀናት ከታሰረ በኋላ ወደ ቡካሬስት ተወስዶ ሞስኮ በእስር ላይ በቆየው አሜሪካዊ ዲፕሎማት ተቀየረ። ወደ ሞስኮ ተመልሶ በተለመደው የኬጂቢ ቢሮ ወንበር ላይ እንዳለ እርሱ ሞስኮ ከመግባቱ አንድ ቀን አስቀድሞ አባቱ በልብ ሕመም ማረፉን ሰማ። ከማዘንም አልፎ ተማረረ። አባቱ ከጥቂት ሳምንታት በፊት አርፎ ቢሆን ኖሮ ራዚን በዩናይትድ ስቴትስ ነዋሪና እንደገናም አሜሪካዊ በሆነ ነበር። እንቆቅልሹ ግን ከእንግዲህ ወዲያ ወደ ትውልድ ሀገሩ ለመመለስ ያለመቻሉ ነበር። በዩናይትድ ስቴትስ ለመኖር የነበረው ተስፋ ጨለመ። ሰላይ ተብሎ ለምን ጊዜውም እንዳይመለስ ተወስኖበታል። ዩናይትድ ስቴትስ ስላባረረችው ግን በእርሱ አልተማረረም። ይሄ የፖለቲካ ጨዋታ ነበር። እርሱ በድንገት ምጣዱ ላይ አረፈ። እርሱ ያማረረው ወደዚህ በሳበው እድሉ ላይ ነበር። ይህም ሁሉ ሆኖ ግን የሚገጥመውን ተቀብሎ መኖርን ያውቅበታል። የአሜሪካን ዜጋ ለመሆን የነበረውን የምኞት ፋይል ዘጋ። ወደ ኬጂቢው ስራውን ፊቱን መለሰ። ሙሉ ታማኝነቱን ለሩሲያ ሰጠ። በተከታታዩ ዓመታት በፔትሮቭ ዘንድ ግርማ ሞገስን አግኝቶ ለእድገት በቃ። ቬራን ካገኘና በፍቅሯ ከተጠመደ ወዲህም አንቀላፍቶ የነበረው ምኞቱ እንደ ቅዠት ሆኖ ይመጣበት ነበር። ከዕለታት በአንድ ቀን አሜሪካውያኖቹ ይቅርታ የሚያደርጉለት ቢሆን፣ የሚያስገቡት ቢሆን ቬራን እዚያ ለመውሰድ መንገድ ለማዘጋጀት እንደማይመለስ ያስባል። ቢከለክሉት ግን ለዳግማዊቷ እመቤት ውጥን ስለተነሳው ፎቶግራፍ ሶቪየት ህብረት ባለስልጣኖችን ለሲአይኤ እንደሚያጋልጥ ይዝታል። በዚህም ሳቢያ ባለስልጣኖቹ ቬራን ለመልቀቅ ይገደዳሉ። ይህም በሚሆንበት ወቅት በወርቃማው አሜሪካ ከቬራ ጋር ዓለሙን ይቀጫል። ምሽቱን ስለ ቅዠቱ ሲያስብ ውዳቂ ሐሳብ ይሆንበታል። በሚሊዮን ዓመታት ውስጥ የሚሆን ምኞት አይደለም ይላል። ዛሬ ምሽት ደግሞ ያሰበው እንዳይሆን መመኘት ጀምሯል። ሩሲያ ለእርሱ ደግ ሆናለች። ቬራ አካሉን ከጎኑ አድርጎ ሩሲያ ለእርሱ መንግስተ ሰማያት ትሆናለች። ዋናው ጉዳይ ለእርሱ ቬራ ነበረች። የእርሷ ደህንነትና የእነርሱ እንደገና መቀላቀል በጨለማው ተቀምጦ ቬራ ባልጋቸው ላይ ተኝታ መልካም እንቅልፍ እንደወሰዳት በሐሳቡ ስዕል ይስላል። በጥቂት ሰዓታት ውስጥ ትለየዋለች። ስራውን በሚገባ የተወጣ ከሆነ በ3 ሳምንታት ውስጥ ተመልሳ አብረው አልጋ ላይ ትሆናለች። ትንሽ ስህተት ሰርቶ ከሆነ ግን ለዳግመኛ ጊዜ ፈጽሞ አያያትም። መላው ውጥን በጣም አደገኛ ነበር። በጭራሽ ልትወጣው አትችልም። ማንም ቢሆን ሊወጣው አይችልም። በጥሞና ሆኖ ነገሩን በጥራት ሲመለከተው ሊሆን የሚችል ጉዳይ እንደማይሆን ይሰማዋል። ጠቅላላ ውጥን ባንዴ መፍረስ አለበት። ለፔትሮቭ ለመደወል ቃጣው። እንዲነቃና የማይቻል መሆኑን ሊነግረው ጎመጀ። ጊዜው ሳያልፍ ውጥኑ እንዲፈርስ ለመንገር ዳዳው። በሌላ አቅጣጫ ደግሞ ሌላው እውነታ ለራዚን መልስ ሰጠው። ውጥኑ ፔትሮቭ የተጠናወተው ውላጅ በመሆኑ ፈጽሞ እሺ እንደማይል። ይህም ሁሉ ሆኖ ነገሩ በጣም ዘግይቷል። በጥቂት ሰዓታት ጊዜ ውስጥ የዩናይትድ ስቴትስ ቀዳማዊት እመቤት ወደ ሞስኮ ለመምጣት በጉዞ ላይ ትሆናለች። ቢሊ ብራንድፎርድ ዋይት ሃውስ ውስጥ የአልጋ ውስጥ ልብሷን ለብሳ ብርድ ልብስ ውስጥ ሆና ተመችቷታል። ጉዞ ላይ መሆኑን አልፈቀደችም። በተለይም በዚህን ጊዜ ሌላ ጊዜ መጓዝን ትወዳለች። አዲስ ትዕይንት በማየትና አዲስ ድምፅ በመስማት ሕይወቷን ታድሳለች። በአሁኑ ወቅት ወደ ሞስኮ መጓዙ ግን እጅግ አድርጎ ይበሳል። ለማያቋርጥ በረራ ጉልበቱም የላትም። ሶስት ረዘም ያሉ የስብሰባ ቀናትን አሰልቺ የመልስ ጉዞ ልብን ይሰብራል። ከዚያ በኋላ ወደ ሎስ አንጀለስ መብረር፣ እንደገና ወደ ዋሽንግተን መመለስ፣ እንደገና ወደ ለንደን መክነፍ። እዚያ ሲደርስ ደግሞ የማያቋርጥ ትዕይንት መጋፈጥ። ይህ ሁሉ ከልክ ያለፈ ነበር። ለንደን ብቻውን በቂ ነበር። የሞስኮ ጉብኝት መታከት ሌሎቹን ለመቀበል አዳጋች ያደረጋቸው። ሆኖም ግን የሞስኮ ጉዞ ሊታለፍ አይችልም። የስብሰባው ተልዕኮ የሴቶችን መብት የሚመለከት ነበር። እርሷ ደግሞ የሴቶች እንቅስቃሴ ደጋፊ ናት። ጥሪውን ያለመቀበል ማለት በጋዜጣ መጥፎ ስምን ማትረፍና በሴቶች መብት ተከራካሪዎች ላይ ሌሎች ሴቶች ዘንድ ጥላቻን ማትረፍ ይሆናል። ከዚህም ሁሉ በላይ አንድሪው ጥሪውን እንድትቀበል ፈልጓል። በሚቀጥለው ምርጫ ለመወዳደር በዝግጅት ላይ ናቸው። ምርጫውን አሸንፎ ለ4 ዓመታት በዋይት ሃውስ ለመቀመጥ ይፈልጋል። የምታደርገው ጉዞ ዝናዋን ያበለጽግላታል። የእርሷ ዝና መጎናጸፍ ደግሞ የእርሱ ዝና መዳበር ይሆናል። አንድሪው እንደሚያመሽ አስቀድሞ ነግሯታል። ጦር ኃይሎች ኤታማዦር ሹም ከአድሚራል ሪድሌይ እና ከሌሎች ረዳቶቹ ጋር የእንቁላል ቅርጽ ባለው ቢሮ ስብሰባ ያደርጋል። ምናልባትም ዌንዲን በተመለከተ ሳይሆን አይቀርም። ለዳግመኛ ጊዜ ለንደን ላይ በሚደረገው የመሪዎች ጉባኤ ስለሚቀርበው ሐሳብ። በጣም መሽቷል። አንድሪው እስካሁን ወደ ቤቱ አልተመለሰም። ልትጠብቀው ፈልጋ ነበር። ከአንድሪው አየር ኃይል ማረፊያ በበነጋው ከቀትር በኋላ ከመብረሯ በፊት በወጉ ደህና እደር ልትለው አስባ ነበር። እጅግ ደክማ ስለነበር ከዚህ ለበለጠ ጊዜ ልትጠብቀው አልቻለችም። መተኛቱ ይሻላታል። የእንቅልፍ ክኒኗን ባፏ ወስዳ በውሃ አወራረደችው። መድኃኒቱ እስኪሰራ 20 ደቂቃ ይወስዳል። እንቅልፍ እስኪወስዳት ከምትጠብቅ ሻንጣዎቿን ለመፈተሽ ፈለገች። የቤት አሽከሯ ሳራ ኪቲንግ አብዛኛውን የሻንጣውን ማሳሰር ስራ አከናውናላታለች። ሆኖም ግን የምትፈልገውን ሁሉ ተሟልቶ መቀርቀቡን ለማረጋገጥ ሽታለች። ብርድ ልብሷን ጥላ ካልጋ ወጣች። አምስቱን የተቀረቀቡ የቆዳ ሻንጣዎቿን አልፋ ቁም ሳጥኗን ከፈተች። ያሏትን አልባሳት ቃኘች። የምትወዳቸውን ሹራብና ቀሚስ ሻንጣ ውስጥ እንዳልተከተቱ ተረዳች። ካሉበት ፈልጋ ሻንጣ ውስጥ አስገባቻቸው። ይህንን ካከናወነች በኋላ እንደ ወትሮ ሳራ ለንባብ የሚሆኑ መጽሐፍት እንዳላዘጋጀችላት ተገነዘበች። ምናልባትም ለንባብ ጊዜ አይኖርም ይሆናል። ስለ ሕይወት ታሪኳ ሞስኮ እስክትደርስ ድረስ በአውሮፕላን ውስጥ ለጋይ ፓርከር እንደምታወጋለት አልዘነጋችም። ቢሆንም ጥቂት መጽሐፍ መያዙ እንደማይከፋ ተሰማት። በቅርቡ ወደ ተገዙት አራት ልቦለድ መጽሐፍት አማተረች። ልብ ከሚሰቅሉትና በሚስጥር የተሞሉትን ሶስቱን መረጠች። አከታትላም ስለ ሶቪየት ህብረት የሚያወሱ ኖራ ጀድሰን መርጣ ያስቀመጠችላትን ሁለት መጽሐፍት ተመለከተች። የሩሲያውያኑ መጽሐፍት የሚነበቡ አይደሉም። አሁን ግን መነበብ አለባቸው። ቢያንስ ቢያንስ አልፎ አልፎ መመልከቱ ሳይጠቅም አይቀርም። ሞስኮ እስኪደርሱ ድረስ ማለት ነው። ከሶስቱ ልቦለድ መጽሐፍት መካከል ሁለቱን ትታ አንዱንና ሁለቱን የሩሲያ መጽሐፍት በእጅ መያዣ ቦርሷ ውስጥ ከተተቻቸው። እግሯ ከዳት፣ ለመንበርከክ ቃጣት። መዳከሟን ወዲያውኑ ተገነዘበች። የወሰደችው የእንቅልፍ ክኒን ስራውን መስራት ጀምሯል። እንደምንም ብላ ካልጋዋ ደረሰች። እግረ መንገዷን የተተየበውን የሞስኮ ፕሮግራሟን ከነበረበት አንስታ ወሰደች። በከፊል ተቀምጣ ለማንበብ ሞከረች፣ ግን አልታያትም። ወለሉ ላይ ጣለችው። ብርድ ልብስ ውስጥ ገብታ ለጥ አለች። የመኝታ ክፍሉ በር ሲከፈት በሰመመን ላይ ሆና ሰማች። አንድሩ መሆን አለበት። እንደምንም ብላ አይኗን ለመክፈት ታገለች። ፒጃማ ለብሶና በአንድ እጁ ኮኛክ ይዞ ተመለከተችው። ከአልጋው ዳር ሆኖ ትክ ብሎ ይመለከታታል። ቢሊ፣ አነቃውሽ እንዴ? አላውቅም፣ ነቅቻለሁ አለች በተሳሰረ ምላሷ። አንቅቼሽ እንደሆነ አዝናለሁ በማለት ተናገረ። በዚህን ጊዜ ካልጋው በስተጀርባ ሆኖ ጫፉ ላይ በመቀመጥ የያዘውን ኮኛክ ያጣጥማል። ጨረሰውም። እንደዚህ በመዘግየት አዝናለሁ። የቦኤንዲ ጉዳይ የዋዛ አልነበረም። አድሚራሉ ደግሞ እንደገና አልቆርጥ ብሎ ሙዝዝ አለ። በዚያ ላይ ደግሞ ገትጋታ ሆኖ አስቸገረ። ለክሬቸንኮ ለመዘጋጀት ሸካራ ጊዜ ነበር ያሳለፍነው። አምላኬ ደክሞኛል ሲል ውሎውን ገለጸላት። የሚጠጣበትን ብርጭቆ አስቀመጠው። የመኝታ ቤቱን መብራት አጥፍቶ ተኛ። እግሩ ሲነካት ተሰማትና እግሮች ይሞቃሉ በማለት አጉተምትማ ነገረችው። እንዴት ይሰማሻል? ለሞስኮ ተዘጋጅተሻል? እለት መልሱን ሳይሰጣት ይመስለኛል ብላ መለሰችለት። ለስላሳው እጆቹ ጡቷ ላይ ማረፋቸው ተሰማት። ቀስ ብሎ ፀጉሩ አገጯ ላይ ማረፉ ተሰማት።
ምንም ሳይዘገይ ምላሱ ጡቷ ጫፍ በሚገኘው ነቁጥ ላይ መሆኑ ተሰማት። መቼ ይሆን አንቺ ላይ የምሆነው?
ብዙም አይርቅ።
4 ሳምንት ረዥም ጊዜ ነው። አሁንም መድማቱ አልቆምም።
ትንሽ ብቻ ነው፣ ይህን ያህል አይደለም
በማለት አስረዳቸው። መጠበቅ አልችልም፣ ግን መጠበቅ ያለበት ጉዳይ ነው ማለት እጁን ሰበሰበ። መልካም ምሽት ፍቅሬ
ሲላት ቢሊ ብራንድፎርድ በተጫጫነ ስሜት መልካም ምሽት ሚስተር ፕሬዝዳንት ወይስ አንድሩ ልበልህ
አለችው።